السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ حبايب? ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። የዛሬው ቪዲዮ ደግሞ ከዘይነብ እንድሪስ ጋራ አጠር ያለ ቆይታ ላደርግ ነው ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አስተያየታችሁን ከ comment ላይ አስቀምጡልኝ ማለት ነው። ወደ ቪዲዮ حبايب።
ዛሬ ጉደኛለሁ። እኔ ብዙውን ጊዜ ስለ ህይወቴ አላወራኋችሁም እና ለአረፋ አሁን ከወር ከምናምን በኋላ ላገባ ነበር እና እጮኛዬም እዚህ እኔ ያለሁበት ነው የሚኖረው። ፋብሪካ ውስጥ ነው የሚሰራው እና አሁን 17 ሰዓት ላይ ደውሎ ተይዣለሁ። ከስራ ወደ ቤት ስሄድ ታክሲ ውስጥ አስቁመው ይዘውናል ከነ ጓደኞች አለኝ እና መልሼ ስደውል ስልኩ አይሰራም። የሳውዲ ሹርጣ ልጅ አይወጣል እንዲሁ ቀሩ ቢስሚላ ንጹሐንንም ወንጀለኛንም በአንድ እየያዙ ሰው።
አጠር ያለ ቆይታ ከዘይነብ ጋር እናደርጋለን ማለት ነው። ውድ ተመልካቾች እስቲ እሷ ያለውን ደግሞ በደንብ አድርገን እንስማት ማለት ነው። አሎ ዜድዬ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ዋልሽ?
እንዴት ዋልሽ?
አለን። ሰላም ነሽ?
አልሐምዱሊላህ ሰላም ነኝ። እንዴት ነሽ?
ሰላም ነኝ አልሐምዱሊላህ። ሁሉ ሰላም?
አልሐምዱሊላህ።
ዛሬ በጣም በሚያሳዝን ሁኔታ ነበረና እኔም ለራሱ በጣም አይቼው ነበረ። በጣም ነበር ያዘንኩት። በምን አይነት ሁኔታ ነው የተያዘው? የት ነው የተያዘብሽ? ከስራ ቦታ ነው ወይ ከቤት ነው ወይ? አሁን አግኝተሽዋል ወይ የሚለውን ከአንቺ ጋር ትንሽ ላውራ ብዬ ነበር የደወልኩልሽ።
እሺ ዜድ፣ ያው አላገኘሁትም። ያው ቀን ላይ እንደነገርኳችሁ ቪዲዮ እንደሰራው 17 ሰዓት ከ10 አካባቢ ላይ ደውሎ ሾርጣ ይዞኛል፣ ራስሽን ጠብቂ፣ ስልኬ ሊቀሙኝ ነው ከጓደኞቼ ጋር ከታክሲ ላይ ከስራ ስንመለስ ብሏለኝ። ከዛ በኋላ አላገኘሁትም። ስሞክር ስልኩ ዝግ ነው እና ምንም አዲስ መረጃ የለኝም አሁን።
አዎ፣ ግን ስራ ቦታ ሲያዙ ማለት ነው። አሁን አንዳንዴ ኢቃማ ያለው ኢቃማ የሌለው የሚል አይደለም የዛሬው ተፍቲሽ። ያው እንደምታውቂው ሀሚላ ሲባል
ከስራ ሲወጣ እኮ ነው፣ መንገድ ላይ ነው ያስቆማቸው። ተፍቲሽ ቦታ አለ አይደለ? ከስራ ወጥተው ቤት ሊደርሱ ትንሽ ሲቀራቸው መስመር ላይ ማለት ነው አለ ተፍቲሽ ቦታ።
እሱ ኢቃማ የለውም። ያኔ ኢቃማ የሌለው ነው ነውስ ኢቃማ ያለው ነው?
ኢቃማ እንትኑ አስሊው የለውም።
ፎርጅሊቱ ናት ያለችው ማለት ነው። ፎርጅሏ ናት።
አዎ።
አይዋ። አሁን ታዲያ አንቺ በጣም በጣም ስቅስቅ ብለሽ እያለቀሽ ነበርና እንደው ይሄ ነገር እንደው ሚዲያ ላይስ እንዴት ወጣሽ? ቢወጣ ምን ችግር አለው የሚለውን ነው ነውስ በጣም ስለከፋሽ ነው ሚዲያ ላይ ወጥተሽ እንትን ያልሽው ማለት ነው? ብዙዎቹ አሁን ለምን ሚዲያ ላይ ታለቅሳላችሁ፣ ሴት አይደላችሁም ወይ እንዴት ምናምን የሚል ንግግር አለና ይሄን እንዴት አንቺ እንትን ትይዋለሽ?
በነገራችን ላይ እኔ በተፈጥሮ የሆነ ነገር ሲገጥመኝ ማልቀስ ነው የሚቀድመኝ። ሀታ ከአረቦች ጋር ስጣላ ማልቀስ ነው የሚቀድመኝ እና በሰዓቱ እሱም ስልኩን ሊቀሙን ነው ቻው ብሎ ሲዘጋብኝ በቃ ምንም የማደርገው የለኝም። ወደዛ ነው የገባሁት፣ ቪዲዮ ነው የገባሁት ማለት ነው። በሰዓቱ በቃ ስሜቴን ነው የገለጽኩት እኔ።
አዎ፣ ግን በርካታዎቹ ሴት ስለሆን ያው ሴት ሚዲያ ላይ ለምን እያለቀሰች ትመጣለች ብሎ ብዙ ተቃውሞ አለ ብዬ ነው የማስበው። ግን ያው ሁላችንም የደረሰበት ሰው ያውቃል ብዬ አስባለሁ። ያልደረሰበት ምንም አይመስለውም፣ የደረሰበት ደግሞ ያውቃል ብዬ ነው የማስበው።
በእርግጥ ይላሉ ሊሉ ይችላሉ። እኔ ደግሞ አስቤበት ምናምን አይደለም። አይተሽው ከሆነ ቪዲዮ ራሱ edit አልተደረገ፣ intro የለው ምን የለው።
አዎ አዎ
እኔ ቀጥታ በቃ ስሜቴን ነው የገለጽኩት። ምን ማድረግ እንዳለብኝ ግራ ስለገባኝ ነው። በቃ እኔ ማልቀስ ነው የሚቀድመኝ። ለዛ ነው።
አሁን ታዲያ እሱ ምናልባት ስልኩ ከሰራ እኮ ምናልባት በሰው ይወጣ ይሆን የሚባል ነገር እንትን አልሽም? ሰው ምናምን አልፈለግሽም? በብር ተከፍሎ
አብዛኛው ራሱ ቪዲዮ ልሰራበት የቻልኩት ምናልባት ይህንን ቪዲዮ ሰምቶ የሚረዳኝ ሰው ካለ፣ የሚያውቅ እንደዚህ በብር ተከፍሎ የሚያወጡ ፖሊሶች የሚያውቅ ካለ በሚል ነው። እና ያው እስካሁን የት ነው ያለው፣ ሹሜሲ ገብቷል ወይ፣ ያለበትን ቦታ ንገሪን እና እንፈልጋለን ብለውኛል። ግን አሁን እኔ ሹሜሲ ይሁን እዚሁ መካ ይሁን አላውቅም ማለት ነው። ተይዣለሁኝ፣ ራስሽን ጠብቂ፣ ስልኩ ሊቀሙኝ ነው ብሎ ነው የዘጋብኝ ማለት ነው። እና ያው ከሱ ስልክ እየጠበቅኩ ነው፣ እየሞከርኩኝ ነው ስልኩን የእሱንም የጓደኞቹንም፣ ግን እስካሁን አይሰራም፣ ስልካቸው ዝግ ነው።
አዎ ብዙ ጊዜ በነገራችን ላይ እንደዚህ እንትን በሚሉ ሰዓት ወዲያው ተፍቲሽ ይዞሽ በምትያዥ ሰዓት ስልክ ይቀማሉ ብዙዎቹና ምናልባት እንደዛ ሊሆን ይችላል ብዬ አስባለሁ። ስልክ ይወስዳሉ፣ በኋላ ነው ቆይተው እንትን የሚሉት። ግን እንደዚህ ሰው ከተገኘ የሚወጣት እድልም ሊኖረው ይችላል ብዬ አስባለሁኝ። እንትን እዚህ ሺሜሽ ቦታ ካልወሰዱት አሻራ ምናምን ካላደረጉት የመውጣት እድል ይኖረዋል ብዬ አስባለሁ።
እንጂ እኔ ብዙም ተስፋ የለኝም። ምክንያቱም በአሁኑ ሰዓት በብር ራሱ የሚወጣ ሰው እስካሁን አላየሁም። ከአሁን በፊት የተያዙ ብዙ ጀማዎች ነበሩ እና እንደ ድሮ አይደለም፣ አሁን ጠብቋል። ብቻ አላውቅም። እኔ እኮ መያዙ ችግር የለውም ብሄድ አገሩ ነው። ግን እስር ቤት ውስጥ ያለው ስቃይ የበፊቶቹ ሳይወጡ አሁን ደግሞ የሚጨመረው በዛ ላይ እነሱ ሲጨመሩ አስቢው እንዴት እንደሚሆኑ ማለት ነው። ያ ነው እንትን እንዲለኝ የቻለ።
አዎ ነው። በስ አንዳንዴም እኮ ዜድዬ ስናስበው ማለት ነው እኛ ሀበሻዎች ለራሱ በርካታው የስራ ፍላጎት ኑሮ ከስራው ላይ ተፈተፍ እንደሚለው፣ ሌላው ደግሞ በጣም በማይረባ ነገር እኮ እየተሰማሩ አሉ። ግን እየተጠቃ ያለው ደግሞ የስራ ሰው፣ ስራ ፍላጎት ያለው፣ ሰርቶ የመለወጥ አቅም ፍላጎት ያለው ሰው ነው እየተጠቃ ያለው። አንቺም ደግሞ ያው እንግዲህ ተረጋጊ ነው የምለው እኔ። ለምን ኢንሻአላህ የተረጋጋ ነገር ጥሩ ነው። ደግሞ ከዛም ደግሞ ወደ ሀገሩ ነው የሚገባው። ያው
አሁን እኮ ተረጋግቻለሁ፣ ግን በሰዓቱ ስለደነገጥኩ በቃ ሁሉም ነገር ጭልም ስላለብኝ ነው እንደዛ የሆንኩት እንጂ አሁን ተረጋግቻለሁ።
አዎ ይሄንን ነገር የሚያውቀው ሰው በነገራችን ላይ ያውቀዋል ብዬ ነው የማስበው። የሆነ ነገር ሲመጣ በጣም እንደናገራለን፣ የምንይዘውን የምንለቀው ነው እንትን የምንለውና ቢሆንም ግን አሁንም ቢሆን ተረጋጊ፣ ራስሽን ጠብቂ። ቢገባም ደግሞ አገር ነው የሚገባው። ያውም ደግሞ
ችግር የለውም ጊዜ እኔ እኮ መግባቱ አያሳስበኝም። እኔ መሄድ እችላለሁ። እኔ ኢቃማ አለኝ። በፈለኩት ሰዓት ትኬት ቆርጬ መሄድ እችላለሁ። ግን ቶሎ አያሳፍሯቸውም። የበፊቶቹም ይኸው ስንት አንድ አመት ሁሉ ይታሰራል።
ያ ነገር አዎ ያ ነገር በነገራችን ላይ ቶሎ ለመሳፈራቸው በጣም የሚያሳዝን ነገር ነው። ለምን የበፊት የተያዙት ያው ታቂ ከሆነ እና ቦል ከተያዙ አሁን ስንት ወራቸው? 6 ወራቸው ምናምን ሆናቸው። እስካሁን ድረስ ፍትህን እየጠየቁ አላገኙም፣ አልተሳፈሩም። በዛ ላይ ደግሞ በጣም ስቃይ ያለው በጣም ሰቆቀን ላይ ናቸው። ራቡ፣ በዛ ላይ ልብሱ ቅያሬው ምናምን የለም፣ ቅማል ምናምን ለራሱ ቀመልን እያሉ ነበረና እንደዚህ ደግሞ አሁን የተያዙ ሲጨመሩ ደግሞ በጣም ነው እንትን የሚለው ማለት ነው የሚያሳዝነው።
እኮ እሱን ያሳሰበኝ እና ያስጨነቀኝ እንጂ ብያዝ ብሄድ ሀገሩ ነው ማንም ሰው።
ናም ናም ሁሉም ሰው ሀገሩ ይገባል። ሁላችንም ቢሆን ታገራችን አንቀርም ብዬ ነው የማስበው። ግን በጣም እንደዛ ሆነሽ ስታለቅሽ እኔ በጣም ነው እንትን ያልኩት የደነገጥኩት። ለምን እንደዛ ሆነሽም ደግሞ ተጨናንቀሽ አይቼሽም ስለማላቅ ማለት ነው።
አዎ፣ እኔ በብዛት በማልቀስ ነው ሁሉን ነገር የምገልጸው እና ያው እንግዲህ ተፈጥሮዬ ነው፣ ምንም ማድረግ አልችልም።
ግን አንድ ጥያቄ አለኝና ፍቅረኛዬ ነው ባሌ ነው ያልሽው እዚች ጋር ብታብራሪልኝ። ፍቅረኛ ነው ባልሽ ነው ነውስ የወደፊት?
ፍቅረኛ አይደለም እጮኛ ነው። እጮኛ ማለት ኒካህ አስረናል፣ ያው ቀለበት አድርገናል። ሰርግ ነው የቀረው። ያኔ ሀላሌ ነው፣ በቃ ሀላል ነው፣ ሀራም ነገር አይደለም።
ሀላልሽ ነው ማለት ነው። አዎ ብዙ commentator ኦች ያው ፍቅረኛዬን ፍቅሬን ቀሙኝ ምናምን በምትይ ሰዓት ማለት ነው
ችግር አለው። ሀላልሽን ፍቅሬ ማለት አይቻልም እንዴ?
እንትን ይላል።
ባልሽን ፍቅሬ ማለት አትችይም? ሰርግ አላደረግንም፣ ኒካህ አድርገናል።
እሱማ አዎ እሱማ ትክክል ነው። የሰው ልጅ መጀመሪያ ኒካ ያደርጋል፣ ቀስ ብሎ ደግሞ ሰርግ ምናምን ይደግሳል ማለት ነው። ያው በሚዲያ ላይ
ብዙ ነገር እያሉ አይደል? አውቃ ነው ለሙስጠፋ ነው እያሉኝ እኮ ነው። ብዙ ነገር እያሉ ነው።
ሙስጦፋ ጋር ግንኙነት የለውም ብዬ ነው የማስበው እኔ።
እኔ የለጠፍኩት ሌላ ሰው፣ ሙስጠፋን አልለጠፍኩም። እንግዲህ ብዙ ነገር እያሉ ነው።
አይ እንግዲህ አንቺ የተናገርሽው እንግዲህ ሀላሌን ነው ያልሽው ማለት ነው። ሀላሌን ነው ያልሽው። የሳውዲ አረቢያ ሸርጣ በነገራችን ላይ እንደዚህ የፍቅር መቀስ ነው ብዬ ነው የማስበው። ሰአዳና ቦልን መቼም አይታችሁ እናውቃቸዋለን፣ አይታችኋል እናንተ ማለት ነው። በመሀል ላይ በፍቅራቸው ላይ ነው ላፍ ያደረጓቸው። ሌላዎችም ደግሞ እንደዚህ በጣም የተጎዱ አሉ። ብዙም አሉም ደግሞ እንደዚህ እኔም ተይዞብኛል፣ እኔም እንደዚህ ኩኜ ነበር ምናምን የሚሉ በጣም ብዙዎች ናቸው። እና አንቺ ብቻ አይደለሽም። አንቺም ደግሞ ተረጋጊ። ያው ቦታ ሲመቻችለት ይደውላል ብዬ አስባለሁኝ። ቦታ ሳይመቻችላቸው ሲቀር ነው የማይደውሉት እንጂ ይደውላል መልሶ ብዬ አስባለሁ። ኢንሻአላህ።
እነሱ ባይሰጡት እዛ ካለው ሰው እንትን ብሎ ነገ ኢንሻአላህ ይደውላል ብዬ እጠብቃለሁ።
አዎ ይደውላሉ። ከተቻለ ደግሞ እንደዚህ በሰው በብር የሚወጣ ከሆነ መሞከር ነው። ከዛም ደግሞ አንቺ ተረጋጊ። ዋናው ነገር አንቺ ስትረጋጊ ሁሉንም ነገር የማድረግ አቅም ይኖርሻል ብዬ አስባለሁ።
አይ አሁን ተረጋግቻለሁ፣ አልሐምዱሊላህ። ብዙም ሰው አናግሮኛል። ሰው ተስፋ ይሰጥሻል፣ ገባሽ? አንዳንድ ሰው ተስፋሽን ያጨልምብሻል፣ አንዳንድ ሰው ደግሞ ተስፋ ይሰጥሻል። አንዳንድ ሰው ይስቅብሻል፣ ይሳለቅብሻል። ማልቀስሽ የሚያስደስተው ሰው አለ፣ ማልቀስሽ ደግሞ የሚከፋው ሰው አለ እና ብዙ ሰው ታዝቤበታለሁ። ብቻ አልሐምዱሊላህ።
አዎ አይ ጠንካራ ነው የሰው ልጅ አንድ ነገር ሲመጣ ጠንካራ መሆን ያስፈልጋል ብዬ ነው የማስበው እና ኢንሻአላህ እንትን ይላል ብዬ አስባለሁ።
እና ዱዓ አድርጉልኝ። ያው ያ በሰላም ሀገሩ ያስገባው፣ ያ ደግሞ በሰላም አላህ ያውጣቸው።
አዎ በጣም አመሰግናለሁ ዜድዬ ስለሰጠሽኝ ሀሳብ በጣም ነው የማመሰግነው።
ስለደወልሽልኝ።
በጣም ነው የማመሰግነው። ኢንሻአላህ ደግሞ በቅርብ ሰዓት ጥሩ ዜና የምንሰማ ያደርገን እልሻለሁ ውዴ። Bye ሽማ ደህና ደሪልኝ። ውድ ተመልካቾች ከዜድ እንድሪስ ጋር እንግዲህ ይሄንን ይመስላል ያደረኩት ቆይታ ማለት ነው። እስካሁን ድረስ ያው ስልኩ አልደወለልኝም፣ ስልኩ ዝግ ነው እያለች ነው። ኢንሻአላህ ሁላችሁም ጥንቃቄ አድርጉ፣ እኛም ጥንቃቄ እናድርግ፣ መዳም ቤት ያለ ነው ማለት ነው። ወንዶችም ደግሞ ከስራ ቦታ ስወጡ ስገቡ ጥንቃቄ አድርጉ። ካላህ በታችን ያው እንግዲህ ሁላችንም ረቢ ይጠብቀን ነው የምለው ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ።